በተነሳው ላይ ሀሳብ ይስጡ። መፍትሄውንም ደግሞ ኢትዮጵያውያን ምን ይፈልጋሉ?
ምንድን ነው? አሁን ትንሽ የተነሳው ጉዳይ ለማንሳት እፈልጋለሁ። ለምሳሌ ለፌዴራል መንግስቱ የማይታዘዙ ክልሎች፣ ለምሳሌ የፌዴራል መንግስት የፌዴራል ጠቅላይ የፌዴራል መንግስት በወንጀል የሚፈልጋቸው፣ ክስ የመሰረተባቸው፣ ብዙ ወንጀል ሰርተዋል ብሎ ህዝብም መንግስትም የሚያምንባቸውን ሰዎች በግልጽ የምናውቃቸውን አሳልፌ አልሰጥም፣ ጭራሽ የት እንዳሉ አላቅም እያሉ መረጃ መስጠት አለመታዘዝ ነው። ይሄ የፌዴራልና የክልሎች ስልጣን ገደቡና ልኩ አለማወቅ አይደለም። አልታዘዝም አሉ ማለት በደንብ ይገባናል። የፌዴራል ስልጣን ተቆጥሮ የተሰጠ ነው። የክልሎች ስልጣንም በዛው ልክ ተቆጥሮ የተሰጠ ነው። አሁን እኔ ልዩ ኃይልንና መከላከያን ምንድን ነው የሚለየው የሚለውን በትክክል እናንሳ ከተባለም ሶስት ነገር ይለያቸዋል። ለምሳሌ የውጭ ግንኙነት ላይ engage ማድረግ አይችሉም ክልሎች፣ ገንዘብ ማተም አይችሉም፣ ብሔራዊ ባንክ አይኖራቸውም ማለት ነው። መከላከያ ሰራዊት ሊገነቡ አይችሉም። አሁን ባለው ሁኔታ ነው የውጭ ግንኙነት ላይ almost ገብተዋል ማለት እንችላለን። እስከ አፍጢሙ የታጠቀ ልዩ ኃይል አላቸው፣ መከላከያ ነው። ምንም ስሙን በዚህ ጠራ ነው በሌላ ጠራ ነው፣ ያው rose is rose by any name። የቀረችው እንግዲህ ገንዘብ ማተም ነው። እሱንም ደግሞ ያው በጥናት በደንብ በፍተሻ ማረጋገጥ ይፈልጋል ያ የሆነ ላለመሆኑ ማለት ነው። እና እነዚህ ነገሮች በአጠቃላይ የፌዴራል መንግስቱን በውል ለፌዴራል መንግስት የተሰጠውን ስልጣን ራሱ ክልሎች የተጋፉት ነው ማለት ነው አሁን ለማለት ነው። ከዛ በተረፈ ግን ኢዜማ ፌዴራሊዝም ላይ ያለውን ከየትኛውም ኢትዮጵያ ውስጥ ካለና ከነበረ በየትኛውም በታሪክ አጋጣሚ የተሻለ ፌዴራሊስት ኢዜማ ነው ብለን እኛ የምናምነው። ብዙ ጊዜ ስለ ፌዴራሊዝም ሲወራ በማዕከላዊ መንግስት አለ then ክልሎች ጋር ነው የሚቆመው። ለዛ ነው ለአዳማ ከምስራቅ ሐረርጌ ወይም ከአርሲ ከንቲባ የሚመጣው። ለዛ ነው ለገጣፎ ወይ ከአርሲ ወይ ካሰላ ከንቲባ የሚመጣው እንጂ እዛው የክልሉ የከተማው ነዋሪ ከንቲባዎችን የሚመርጥበት ሁኔታ የለም። በኢዜማ አስተሳሰብ ግን እያንዳንዱ ወረዳ ነው፣ ፌዴራል አለ፣ ክልል አለ፣ ዞን አለ፣ then ወረዳ አለ። በደንብ ስልጣን ከህዝብ ነውና የሚመነጨው፣ ህዝብ ያለው ደግሞ ታች ወረዳ ነውና grassroot level ያለው ህዝብ ራሱን በራሱ ማስተዳደር እና በደንብ በውል የተቀመጠ ስልጣን ሊኖረው ይገባል። የልማት አጀንዳውን መቅረጽ፣ የሚያስተዳድሩትን እውነተኛ ወኪሎችን መምረጥ፣ የኢዜማን ያህል ፌዴራሊዝሙን፣ decentralization፣ ያልተማከለ አስተዳደርን፣ ዴሞክራሲንና ፌዴራሊዝምን በደንብ አቀናጅቶ structure ፈጥሮ ታች ለማውረድ አማራጭ ሀሳብ ያቀረበ አንድም የፖለቲካ ኃይል የለም። እኔ እስከሚገባኝ ድረስ ክልል ላይ ነው የሚወርደው። ፌዴራል አለ፣ ክልል አለ እና ኢዜማ በፌዴራሊዝም ላይ በጣም ያምናል። ምክንያቱ ደግሞ አንድ ኢትዮጵያ በጣም ብዝሃነት ያለባት ሀገር ነች። ብዝሃነትን ለማስተናገድ የፌዴራሊዝምን ያህል የተሻለ የፖለቲካ ስርዓት የለም። ሁለት፣ ልማትን ለማቀላጠፍ ይረዳል። ለምን? ህዝብን empower ያደርጋል። ህዝብ የልማቱ ባለቤት፣ የልማቱ resource ኡን በደንብ እያዋጣ ራሱ process ኡን እየመራው የሚሄድበት በመሆኑ፣ ህዝብን በጣም empower የሚያደርግ በመሆኑ ልማትን ያቀላጥፋል። So ኢዜማ ኢትዮጵያ ያለችበትን ሁኔታ ስለሚረዳ፣ በጣም diverse የሆነ ሀገር ነው። ህዝብ የሉዓላዊ ስልጣን ባለቤት ሆኖ ስለማያውቅም አሁን ይሄ ሉዓላዊ ስልጣን ባለቤት መሆን ስላለበት ዴሞክራሲው በደንብ ከታች ድረስ ከወረደ የፌዴራል አደረጃጀትና ያልተማከለ ስርዓት ጋር ተጣምሮ ሲተገበር የኢትዮጵያ ህዝብን በደንብ ወደ ብርሃን ወደ ተሻለ ዘመን መውሰድ ይቻላል ብለን ምናምን። ይህንን ካልኩ በኋላ እንግዲህ ያሉ ችግሮችን፣ እንግዲህ ሰላም ላይ ተግባብተናል። ሰላምና ጸጥታ አለመከበሩ አለመኖሩ አስተማማኝ የሆነ ችግር እንደሆነ ተግባብተናል። ይሄ ሰላም እጦት ከምን ይመነጫል የሚለውንም ብናነሳ መልካም ነበረ። አሁን ኢትዮጵያ ከምትገኝበት ወቅታዊ ሁኔታ አንጻር የሰላሙ እጦት ከየት ይመነጫል የሚለውን ማየት አለብን። አገሪቱ ሪፎርም ላይ ነች ያለችው። እኔ ያልመራሁት ሪፎርም ሪፎርም አይደለም እና በጎ ምስክርነት አልሰጥም ማለት ይሄ አይጠበቅብንም። አገሪቱ በትክክል ህግ እየተሻሻለ ነው። አፋኝ ጨቋኝ የነበሩ ጋዜጠኞችን የህዝብ አንደበት መሆን እንዳይችሉ፣ Civil society የህዝብን ችግሮች በደንብ ትኩረት እንዲያገኙ የ advocacy ስራ መስራት እንዳይችሉ፣ በልማቱ ላይ እንዳይሳተፉ የሚያደርግ እየተስተካከሉ ነው። የፖለቲካ ፓርቲዎች ያላቸውን አማራጭ ሀሳብ በነጻነት ወደ ህዝብ እንዲያቀርቡ እንቅፋት የሆኑ ህጎች እየተስተካከሉ ነው። በጎውን እኮ መመስከር አለብን። የኢትዮጵያ ህዝብ እኮ እምነት ያለው ህዝብ ነው አብዛኛው፣ እና እውነቱን በደንብ መመስከር ያስፈልጋል። አገሪቱን ደግሞ አንጻራዊ በሆነ መንገድ ትንሽ ሰላም እዚህም እዛም የሚነሳ ነገር አለ እንጂ እኮ fundamental የሆነ ቀውስ ውስጥ እንደ ሶሪያ ወይንም እንደ አፍጋኒስታን ነን ማለትም አይደለም። አሁን በዚህ ጅምር ውስጥ ብዙ ሰዎች በዚህ ጅምር የ reform process ውስጥ ሳይገባቸው ከአቅምና ከልክ በላይ ስልጣን እና ያልተገባ ጥቅም ላይ እንደፈለጉ ሲናኙ የነበሩ ኃይሎች ድንገት ሳይዘጋጁና ሳያስቡበት ተቋርጧል። ስልጣኑም ጥቅሙም አርፎ ይቀመጣሉ። ሁለት ደግሞ በመንግስት structure ሆነው ይሄ ለውጥ በትክክልም ጥቅማቸውን የነካባቸው ኃይሎች አሉ። ኢህአዴግ ያው ፖሊሲን እስካስፈጸመ ድረስ ማንንም ቢሆን ስልጣን እሰጣለሁ ነው ያለው። የብቃት ጉዳይ secondary ነበረ። አሁን ኃላፊዎችን በብቃት ወደ መመደብ ሲኬድ ብዙ ሰዎች ከስልጣን እንደሚወርዱ እሙን ነው። ይሄም ጥቅማችንን ይነካብናል በሚል ውስጥ ሆኖ ሰላም በማደፍረስ እጃቸው የተነካካ ይታወቃል። እንግዲህ ከፌዴራል እስከ ታች ወረዳ ድረስ በመንግስት structure በሚሊዮን የሚቆጠር roughly 4 ሚሊዮን አካባቢ ሰዎች አሉ። እነዚህ ሰዎች ሁሉ merit ን፣ ብቃትን፣ ችሎታን፣ የማስፈጸም አቅምን፣ የህዝብ እውነተኛ አገልጋይነትን ከግምት ውስጥ አስገብቶ አይደለም የተመደቡት። ኢህአዴግ አገልጋዮችን ሎሌዎችን ሲሰበስብበት የነበረው እነዚህ ሰዎች ስልጣን ሊያጡ እውነተኛ የህዝብ ወኪል በሆኑ ሰዎች ሊተኩ ሲሆኑ አርፎ ይቀመጣሉ። ከዛ ውጭ ደግሞ እንደገና በትክክልም ለህዝብ ፍንትው ያለ አማራጭ ሀሳብ የሌላቸው ኃይሎችም አሉ። አንዳንዶችም የሚታጠቁ በግርግር ካልሆነ በስተቀረ በእውነተኛ ዴሞክራሲያዊ በሆነ ምርጫ ስልጣንን እንደሚያገኙ እርግጠኛ ያልሆኑ ግርግርን መፍጠር ውስጥ ሊገባ ይችላል። ይሄን ተረድተን ፖለቲካ ፓርቲዎች ሰከን ብሎ ኢትዮጵያ የጀመረችው የለውጥ ጉዞ እንዲጠናቀቅ የበኩላችንን በጎ አስተዋጽኦ ነው ማበርከት ያለብን። የተሻለ መፍትሄ ሀሳብ ማመንጨት ካልሆነ ችግር የሚያወሳስብ ነገር I think ለኢትዮጵያ የሚጠቅም አይደለም።
እንግዲህ ተመልካቾቻችን ለዛሬ ያስኩት የሰፊው ምህዳር መሰናዶ የተከታተላችሁትን ይመስል ነበር። እንግዶቼ እዚህ ድረስ መጣችሁ እንዲህ አይነት ውይይት ከኔ ጋር ስላደረጋችሁ እጅግ አድርጌ አመሰግናለሁ። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጃ አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ።
ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ፣ የማህበራዊ፣ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው።
ሰመረ መሰለኝ ፍላጎቴ ደርሶ።
ይህ ሰፊው ምህዳር ነው።